ሰላም ጤና ይስጥልኝ። ከሲራራ ሚዲያ ነው። የሀገር ውስጥና የባህር ማዶ ዕለታዊ የንግድና ምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር መሀሌት ነኝ። አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዜናዎቹ እናልፋለን። ከሀገር ውስጥ ዜናዎችን በማስቀደም እንጀምራለን። በኢትዮጵያ ግዙፉ የንግድ ስፍራ መርካቶ አንዳንድ ሱቆች ተዘግተው መዋላቸውን ሸማቾችና ነጋዴዎች ለዶቼ ቬለ ገለጹ። የአዲስ አበባ ከተማ አስተዳደር እስከ ምሽቱ 12 ሰዓት ድረስ በጉዳዩ ላይ ምንም ያለው ነገር ባይኖርም የአዲስ ከተማ ክፍለ ከተማ መርካቶ በመደበኛ ግብይት እንቅስቃሴ ላይ ትገኛለች በማለት ከ4 ሰዓታት በፊት በማህበራዊ መገናኛዎች ላይ ጽፏል። ግዙፉ የገበያ ስፍራ መርካቶ ውስጥ መንግስት ለእያንዳንዱ ግብይት ደረሰኝ እንዲቀርብ ሰሞኑን ጥብቅ ክትትል ማድረግ መጀመሩን ማስታወቁን ተከትሎ በንግድ እንቅስቃሴው ላይ ውዥንብር እየተስተዋለ ነው። በዛሬው ዕለትም በገበያ ማዕከሉ በዛ ያሉ ሱቆች ይህን በመቃወም ተዘግተው ስለመዋላቸው ተሰምቷል። መርካቶ ሱቆች የተዘጉባቸው ስፍራዎች የመኖራቸውን ያህል ክፍት ሆነው የዋሉባቸው እንደነበሩም አስተያየት ሰጪዎች ለዶቼ ቬለ ተናግረዋል። ከተማ አስተዳደሩ ባለፈው ሳምንትም መሰል ስራ የማቆም አድማ ስለመመታቱ በስፋት መነገሩን ተከትሎ ባወጣው መግለጫ በመርካቶ እየተከናወነ የሚገኘው ህጋዊ የንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህም የንግዱ ማህበረሰብ ተባባሪ ሊሆን ይገባል ብሎ ነበር። ከመርካቶ ዜና ሳንወጣ በመርካቶ ጃብላኒ ህንፃ አካባቢ በተለምዶ ድንች በረንዳ እየተባለ በሚጠራው ስፍራ የእሳት አደጋ መነሳቱን ተከትሎ 6 ሰው ላይ መጠነኛ የተባለ ጉዳት፣ በንብረት ላይ ደግሞ ከፍ ያለ ጉዳት መድረሱ ተነግሯል። የተነሳውን እሳት ሙሉ በሙሉ በቁጥጥር ስር መዋሉን ያስታወቀው የከተማ አስተዳደሩ የእሳትና አደጋ ስጋት ስራ አመራር ኮሚሽን ቃጠሎ ሳይዛመትና የከፋ ጉዳት ሳያደርስ 1 ሰዓት ተኩል በፈጀ ርብርብ መቆጣጠሩን አመልክቷል። በቅርቡ በጥቅምት 11 የዛሬ አንድ ወር ሸማ ተራ ተብሎ ከሚታወቅ ነባር ህንፃ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱ ይታወሳል። 1 ሰዓት ተኩል በፈጀ ጊዜ እሳቱን ሙሉ በሙሉ በቁጥጥር ስር መዋል መቻሉን ለዶቼ ቬለ የገለጹት የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝቡ ግንኙነት ኃላፊ አቶ ንጋቱ ማሞ ምንም እንኳን መንስኤው እስካሁን ባይጣራም እሳቱም የተነሳው ተቀጣጥለው ከተሰሩ ሱቆች ነው ብለዋል። የትግራይ ክልል ነጋዴዎች ጥያቄ ፖለቲካዊ ውሳኔ እንዲሰጥበት ተጠየቀ። የትግራይ ነጋዴዎች አቤቱታ ፖለቲካዊ ውሳኔ እንዲያገኝ የፊርማ ማሰባሰቢያ እየተደረገ ነው ተባለ። ይህ ፊርማ ማሰባሰቢያ በትግራይ የሚገኙ ነጋዴዎችና ባለሀብቶች በጦርነቱ ወቅት ያልከፈሏቸውን ብድሮች ከነወለዱ እንዲከፍሉ በባንኮች መገደዳቸውን ተከትሎ ነው። የትግራይ ንግድና ዘርፍ ማህበራት፣ የግሉ የንግድ ዘርፍ ማህበረሰብ በጋራ በመሆን በክልሉ በሚገኙ 40 ያህል ከተሞች ላይ ነጋዴዎች የፊርማ ማሰባሰቢያ መደረጉን ኢትዮ ኤፍኤም ሰምቷል። ጣቢያችን ያነጋገራቸው ስማቸው እንዳይጠቀስ የፈለጉ የትግራይ ንግድና ዘርፍ ማህበር ባለሙያ እንደገለጹት ይህ አቤቱታ ለክልሉም ሆነ ለፌዴራሉ መንግስት ቢቀርብም መፍትሄ አልተሰጠበትም ብለዋል። ስለሆነም ጉዳዩ በባንኮቹ አቅም ሊፈታ የማይችል በመሆኑ ፖለቲካዊ ውሳኔ ማስፈለጉን ባለሙያ ነግረውናል። ይህ የፊርማ ማሰባሰቢያ ሂደት የሚመለከተው የፌዴራሉ መንግስትና የሚመለከታቸው አካላት ፍትሐዊ ምላሽ እንዲሰጣቸው ለማድረግ ነው ተብሏል። ከ355 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። ከጥቅምት 29 እስከ ህዳር 4 ቀን 2017 ዓ.ም በተደረገ ክትትል 355.5 ሚሊዮን ብር ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ ዕቃዎች በድሬዳዋ፣ በአዲስ አበባ ኤርፖርትና በሞያሌ ጉምሩክ ቅርንጫፍ ጽሕፈት ቤቶች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ የግንባታ ዕቃዎችና ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የምግብ ዘይት፣ የተለያዩ ተሽከርካሪዎችና የውጭ ሀገር ገንዘቦች ይገኙበታል። ኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በበረራ የተያዙ ሲሆን ኮንትሮባንድ እቃዎቹ ሲያዘዋውሩ የተገኙ 38 ተጠርጣሪ ግለሰቦችና 9 ተሽከርካሪዎችን በቁጥጥር ስር ውለዋል። በኢትዮጵያ የመጀመሪያውና ግዙፉ የባዮጋዝ ማብላያ እየተገነባ ነው። የውሃና ኢነርጂ ሚኒስቴር ከቻይና መንግስት ባገኘው የገንዘብ ድጋፍ በኢትዮጵያ የመጀመሪያና ግዙፉን የባዮጋዝ ፕሮጀክት በወላይታ ሶዶ ዩኒቨርሲቲ እያስገነባ ነው። የሚኒስቴር መስሪያ ቤቱ ህዝብ ግንኙነትና ኮሚኒኬሽን ክፍል በወላይታ ሶዶ ዩኒቨርሲቲ ተገኝቶ ፕሮጀክቱን ተግባራዊነት ተመልክቷል። የሚኒስቴር መስሪያ ቤቱን የዩኤንዲፒ ፕሮጀክት አስተባባሪ አቶ ይመስላል ተፈራን አነጋግረናቸው በሰጡን መረጃ መሰረት ፕሮጀክቱ በሀገራችን የመጀመሪያው ትልቁ ከመሬት በላይ የተተከለና 100 ሜትር ኪዩብ capacity ያለው የባዮጋዝ ምርትን ወደ electricity በመቀየር መጠቀም የሚያስችል ፕሮጀክት ነው ብለዋል። ፕሮጀክቱ ከፍተኛ የሆነ ተረፈ ምርት ማለትም በቀን ከ5 እስከ 7 ቶን ይጠቀማል ያሉት አስተባባሪው፣ ይህን ተረፈ ምርት ለማግኘት ዩኒቨርሲቲ የከብቶችን እርባታና የዶሮ እርባታ የጀመረ መሆኑንና በቀጣዩ ፕሮጀክት ሙሉ ለሙሉ ወደ ተግባር ሲገባ የከብቶችን ብቻ ሳይሆን ከእንስሳት የሚገኘውና ሌሎች organic የሆኑ ማንኛውንም ተረፈ ምርቶች ስለሚጠቀም ተረፈ ምርት ለማግኘት አስቸጋሪ አይሆንም ብለዋል። የዩኒቨርሲቲ የተማሪዎችን ምግብ ለማብሰል biomass የሚጠቀም ሲሆን ይህ ማብሰያ ዘዴ ንጹህ ባለመሆኑ አካባቢን ከመበከል ባለፈ ለደን መመናመን እንደ መሰረታዊ ችግር ስለሆነ ፕሮጀክቱ ሲጠናቀቅ 20 ኪሎዋት ኤሌክትሪክ በማምረት የዩኒቨርሲቲውን የማብሰል ሂደት ሙሉ በሙሉ በኤሌክትሪክ በመተካት ጤናማ የሚያደርግም ነው ተብሏል። የባዮጋዝ ፕሮጀክቱ ከቻይና መንግስት በተገኘ የ275,000 ዶላር ድጋፍ እየተከናወነ እንደሚገኝ መረዳት ችለናል። ወደ ባህር ማዶ ዜናዎች ስናልፍ የትራምፕ አስተዳደር ህገወጥ ባላቸው ስደተኞች ላይ የያዘው እቅድ አነጋጋሪ ሆኗል። በቅርቡ በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ የስደተኞች ጉዳይ የተመራጩ ዶናልድ ትራምፕ ዋነኛ የምርጫ ቅስቀሳ አጀንዳ ነበር። ትራምፕ በምርጫ ቅስቀሳቸው ወቅት ወደ ፕሬዝዳንትነት ከተመለሱ የመጀመሪያው የስልጣን ዘመናቸው ዕለት አንስቶ ህገወጥ ያሏቸውን በሚሊዮን የሚቆጠሩ ስደተኞችን ለማባረር ቃል ገብተው ነበር። መጪው የትራምፕ አስተዳደር ይህን እቅዱ እንዴት ሊያስፈጽም እንደሚችል እስካሁን በግልጽ የታወቀ ነገር የሌለ ሲሆን ጉዳዩ በተለይ ህጋዊ ሰነድ ሳይኖራቸው በአሜሪካ በሚኖሩ ስደተኞች ዘንድ ከፍተኛ ስጋትን ፈጥሯል። በቨርጂኒያ ግዛት የህግ ባለሙያ የሆኑት ዶክተር ፍጹም አቻሜለ ትራምፕ ሊወስዱት የተዘጋጁትን እርምጃ መሬት አንቀጥቅጥ ሲሉ ገልጸውታል። የትራምፕ አስተዳደር ህገወጥ ስደተኞችን በስፋት ከሀገር ለማስወጣት የያዘው እቅድ በአሜሪካ በሚኖሩ ኢትዮጵያውያን ላይ የከፋ ተጽዕኖ እንዳያስከትልም ዶክተር ፍጹም ምክር አላቸው። በሀገረ አሜሪካ ወረቀት ለማግኘት ሂደት ላይ ያሉ ሰዎችና ጠበቃ የሌላቸው ጠበቃ እንዲኖራቸው፣ ጠበቃ ያላቸው ደግሞ ከጠበቆቻቸው ጋር እየተመካከሩ ምን ማድረግ እንዳለባቸው እንዲነጋገሩ መክረዋል። የሶማሌላንድ ተቃዋሚ ፓርቲ መሪ አብዱራህማን መሐመድ አብዱላሂ ምርጫውን አሸነፉ። በተካሄደው ምርጫ ኢሮ በሚል ቅጽል ስያሜያቸው የሚታወቁት ሶማሌላንድ ፕሬዚዳንት 63.92% ድምፅን በማግኘት የሶማሌላንድ ስድስተኛ ፕሬዚዳንት መሆናቸውን የአገሪቱ የምርጫ ኮሚሽን አስታውቀዋል። የሶማሌላንድ የምርጫ ውጤት ይፋ እንደሆነ በሶማሊያ የሚገኘው የአሜሪካ ኤምባሲ ለሶማሌላንድና ለተመራጩ ፕሬዚዳንት የእንኳን ደስ ያላችሁ መልእክት በኤክስ ገጹ አስፍሯል። የሶማሌላንድ የምርጫ ግሩም ታሪክ፣ ሰላማዊ የስልጣን ሽግግር ሲል የአሜሪካ ኤምባሲ ውጤቱንና ሂደቱን አርአያ የሚሆን ብሎታል። በመጨረሻም ዕለታዊ የገንዘብ ምንዛሪ መረጃ ስናይ የኢትዮጵያ ንግድ ባንክ የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ አድርጓል። አንድ የአሜሪካን ዶላር በ121 ብር እየገዛ ሲሆን በ125 ብር ደግሞ እየሸጠ መሆኑን አስታውቋል። ለዛሬ ያዘጋጀነው መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጣይ የንግድና ምጣኔ ሀብት መረጃ እስከምንገናኝ ሰናይ ጊዜ ተመኘሁ።